በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የእግዚአብሔር ሰዎች እንደምን ቆያችሁ? አሜን። የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ወደ ዛሬው የዕለቱ ትምህርት ከማለፋችን በፊት ከዚህ በፊት የተማማርነውን፣ በቀደመው ቪዲዮ ላይ የተማርነውን ትምህርት ለማስታወስ ያክል አጭር ጥያቄዎች፣ አንድ አምስት ጥያቄዎች ለእናንተ አቅርቤያለሁ። እነኚህን ጥያቄዎች በመሞከር ምን ይዣለሁኝ፣ ካለፈው ቪዲዮ ምን ተረድቻለሁ የሚለውን እንድታገናዝቡበት ይረዳችኋል ብዬ ለእናንተ አቅርቤያለሁኝ። እና አንደኛ ጥያቄ ምን ይላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት አይነት የቤተክርስቲያን አሰራር አለው? እነሱስ እነማን ይባላሉ? ሁለተኛው ጥያቄ ከሶስት በሮች በላይ ሊኖረው የሚችለው ቤተክርስቲያን ማን ይባላል? ሶስተኛው ቅኔ ማህሌት፣ መቅደስና ቅድስት የሚባሉትን ክፍሎች የያዘው ቤተክርስቲያን ማን በመባል ይታወቃል? አራተኛው በመጋረጃ ወይም በምሰሶ የሚከፋፈለው ቤተክርስቲያን የትኛው ነው? አምስተኛ ባለ አንድ ጉልላት የሆነው ቤተክርስቲያን ማን ይባላል? ወደ መልሳቸው ስንመጣ አንደኛው ጥያቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት አይነት የቤተክርስቲያን አሰራር አለው የሚለው ሶስት አይነት የቤተክርስቲያን አሰራር አለው። አንደኛ እነሱም ማን ማን ይባላሉ? አንደኛው ሰቀላ ወይንም ሞላላ ቅርጽ የምንለው ቤተክርስቲያን ነው። ሁለተኛው ደግሞ ዙሪያው ክብ የምንለው ነው። ሶስተኛው ደግሞ ዋሻ ቅርጽ የምንለው ቤተክርስቲያን ነው ማለት ነው። ሁለተኛው ጥያቄ ከሶስት በሮች በላይ ሊኖረው የሚችለው ቤተክርስቲያን ማን ይባላል ነው። መልሳችን የሚሆነው ሰቀላ ወይንም ሞላላ ቅርጽ የሚለው ቤተክርስቲያን አሰራር ነው ማለት ነው። ሶስተኛ ጥያቄ ቅኔ ማህሌት፣ መቅደስና ቅድስት የሚባሉትን ክፍሎች የያዘው ቤተክርስቲያን ማን በመባል ይታወቃል ይላል። መልሳችን የሚሆነው ለሱም ዙሪያው ክብ የቤተክርስቲያን አሰራር ይሆናል ማለት ነው። ዙሪያው ክብ ቅርጽ ያለው ቤተክርስቲያን አሰራር ነው። አራተኛው ጥያቄ በመጋረጃ ወይም በምሰሶ የሚከፋፈለው ቤተክርስቲያን የትኛው ነው ይለናል። አራተኛው ጥያቄ መልሳችን ለሱ የሚሆነው ሰቀላ ወይንም ደግሞ ሞላላ ቅርጽ የምንለው ቤተክርስቲያን ነው። ሰቀላ ወይንም ሞላላ ቅርጽ ያለው ቤተክርስቲያን አሰራር ነው ማለት ነው። ለአራተኛው መልስ የሚሆነው። አምስተኛው ባለ አንድ ጉልላት የሆነው ቤተክርስቲያን ማን ይባላል ለሚለው እሱም ዙሪያው ክብ ቅርጽ ያለው ቤተክርስቲያን አሰራር ነው መልሳችን የሚሆነው ማለት ነው። እነኝህን ጥያቄዎች በቀላሉ እንደመለሳችሁ ተስፋ አደርጋለሁኝ። ቀለል ያሉ ጥያቄዎች ናቸው። ለማስታወስ ያክል እነኝህን ጥያቄዎች ተጠያይቀናል። አሁን ወደ ቀጣዩ ወደ ዕለቱ ትምህርት ነው የምናልፈው። ወደ ዛሬው ትምህርታችን ስናልፍ የዛሬው ትምህርታችን ዋሻ ቅርጽ የሚለውን ሶስተኛውን የቤተ ክርስቲያን አሰራር እናያለን። ዋሻ ቅርጽ ቤተ ክርስቲያን ምንድን ነው? ምንስ ይለየዋል? የሚለውንም በትንሹ አብረን እናያለን። ዋሻ ቅርጽ ቤተ ክርስቲያን፣ ይህ ቤተ ክርስቲያን የቤተ ክርስቲያን ቅርጽ በሩ አንድ ብቻ ነው። ይሄ ማለት የቤተ ክርስቲያን ከሌሎቹ ከሁለቱ ከሰቀላ ወይም ሞላላ ቅርጽ ቤተ ክርስቲያን እና ከዙሪያው ክብ ቤተ ክርስቲያን የሚለየው ነገር አንድ በር ብቻ ነው ያለው። መግቢያ በሩ አንድ ብቻ ነው። ምክንያቱም ዋሻ ስለሆነ አንድ በር ብቻ ነው ያለው። ሌሎቹ ግን አራት እንደዛ የመሳሰለ ይኖራቸዋል። ይሄ ግን አንድ በር ብቻ ነው ያለው። እንዲሁም ቅኔ ማህሌት፣ ቅድስት፣ መቅደስ የሚለየው በመጋረጃ ነው። ይህ ክፍል ቅኔ ማህሌት፣ ቅድስትና መቅደስ የሚባለው ክፍል አለው። እነኚህ ክፍሎች የሚለያዩት በመጋረጃ ነው። ቅዱስ ላሊበላ ሰራቸው ከሚባሉት አብያተ ክርስቲያናት አንዳንዶቹ ዋሻዎች ናቸው። ቅዱስ ላሊበላ ሰራቸው ከሚባሉት ቅድስተ አብያተ ክርስቲያናት አንዳንዶቹ ዋሻዎች ናቸው። የዋሻ ቤተክርስቲያን ጉልላት የለውም። ዋሻ ቤተክርስቲያን ጉልላት የለውም ማለት ነው። ዋሻ ቤተክርስቲያን ጉልላት የለውም። ሌሎቹ ጉልላት አላቸው። የመቅደስ በሩ አንድ ብቻ ነው። መቅደስ በር ያለው አንድ ብቻ ነው። ይህ ቤተ ክርስቲያን የሚሰራው ተፈልፍሎ ነው። ማለትም አንድ ትልቅ ድንጋይ ሊሆን ይችላል። እሱን ተፈልፍሎ ዋሻ ተደርጎ ይሰራል ማለት ነው። ተፈልፍሎ የሚሰራ ቤተ ክርስቲያን ነው። እንደ ሌሎቹ መሰረት ተጥሎለት የሚሰራ አይደለም። ተፈልፍሎ የሚሰራ ቤተ ክርስቲያን ነው ማለት መሰረት ተጥሎ አይደለም ማለት ሲባል ማቴሪያሎች እንትን የተባለ ሳይሆን ድንጋዩ ትልቅ ድንጋይ ተፈልፍሎ ሊሰራ የሚችል ቤተክርስቲያን። ሁሉም ቤተክርስቲያን ሲሰሩ በስተ ምስራቅ በኩል ቤተልሔም ይሰራል። እዚህ ላይ የሶስቱም አንድነታቸውን ስናይ ሁሉም ቤተክርስቲያኖች አሰራሮች እነኚህ ሶስቱ የጠቀስኳቸው እስኪ የተማርናቸውን ሰቀላ ወይንም ሞላላ ቅርጽ የምንለው፣ ዙሪያ ክብ እና ዋሻ ቅርጽ ቤተክርስቲያን፣ ሁሉም ቤተክርስቲያኖች ሲሰሩ በስተ ምስራቅ በኩል ቤተልሔም ይሰራል። በስተ ምስራቅ በኩል ቤተልሔም የሌለው ቤተክርስቲያን የለም ማለት ነው። ወደ ቀጣዩ ርዕሳችን ስንሄድ ወደ ቤተክርስቲያን ለመሄድ የምናደርጋቸው ጥንቃቄዎች እነሱ ምን እንደሆኑ አብረን እናያለን። ወደ ቤተክርስቲያን ለመሄድ የምናደርጋቸው ጥንቃቄ ምን ምን እንደሆኑ አብረን እናያለን። በጾም ወቅት ጠዋት ለቅዳሴ ወይም ለመሳለም ስንወጣ ምግብ ሳንበላ ወይም በባዶ ሆዳችን መሆን አለበት። በጾም ወቅት ወይም ደግሞ ለቅዳሴ ጠዋት የምንወጣበት ሰዓት ምግብ ሳንበላ ወይም በባዶ ሆዳችን መሄድ አለብን። ይህን አብዛኞቻችን እናውቃለን። ራስን ከቆሻሻ ንጹህ አድርጎ ንጹህ ልብስ ለብሶ መምጣት አለብን። ከቆሻሻ ራሳችንን ጠብቀን ንጽህናችንን ጠብቀን ንጹህ ልብስ ለብሰን መምጣት አለብን። ወደ ቤተ ክርስቲያን ስንመጣ ነጠላ መልበስ አለብን። ሴቶች አጭር ጉርድ፣ ወንዶች ደግሞ ጠባብ ሱሪ መልበስ የለብንም። ስርዓቱ በሚፈቅደውና ራሳችንን ከገላች ሴቶች አብሶ ገላችንን ከሰውን ከማሳሳት ለመሸፈን ረዘም ያሉ ልብሶችን ራሳችን የሚሸፍኑን ራሳችንን ተሸፋፍነን መምጣት ይኖርብናል ስንል ራሳችንን ሸፍነን ሳይሆን አካላችንን ገላችንን ማሳየት የለብንም፣ ሰው እንዳይሳሳት። ብዙውን ጊዜ እኛ ሰዎች ወደ ጥሩ ነገር ከመሄድ ይልቅ ወደ መጥፎ ነገር እንሳባለን እና በዚህ እንዳንሳሳት ሴቶች ተሸፋፍነን መምጣት ሰዎችን ከማሳት መጠንቀቅ አለብን ማለት ነው። ከአፍንጫ ነስር ወይንም ደግሞ ደም፣ ከከንፈር ደም የሚያወጣ ቁስል እየደማ ከሆነ ወደ ቤተ ክርስቲያን መግባት ቁርባንን መቀበል አይቻልም። በተለይ ሴቶች ራሳቸውን ተከናንበው መምጣት አለባቸው። ወንዶች ፀጉራቸውን መቆረጥ አለባቸው። ራስን ለቅዱስ ቁርባን ዝግጁ ማድረግ አለብን። ሌላኛው የምናየው ደግሞ ወደ ቤተ ክርስቲያን ስንገባ የምናደርጋቸውን ነገሮች መጀመሪያ ላይ ማለትም ከዚህ በፊት ያየነው ወደ ቤተ ክርስቲያን ለመሄድ የምናደርጋቸው ጥንቃቄዎች ናቸው። አሁን ደግሞ ወደ ቤተ ክርስቲያን ስንገባ የምናደርጋቸው ነገሮች ናቸው። ያኛው ለመሄድ ነው። አሁን ደግሞ ስንገባ አንደኛ ጫማችንን ማውለቅ አለብን። ማለትም ቤተ መቅደስ ውስጥ ለመግባት ጫማ ስንገባ ማውለቅ አለብን። ቤተ መቅደስ ጫማ ተጠልቆ አይገባም። ሁለተኛ ወደ ካህናት ቀርበን መስቀል መሳለም አለብን። ሶስተኛ ወደ ቤተ ክርስቲያን ስንገባ ሶስት ጊዜ መስገድ አለብን። እርሱም ለአብ፣ ለወልድ እና ለመንፈስ ቅዱስ ምስጋና ይገባል እያልን መስገድ አለብን። አራተኛ በቤተ ክርስቲያን ውስጥ ተስለው የሚገኙትን የቅድስት ሥላሴን፣ የመድኃኒታችን የኢየሱስ ክርስቶስን፣ የእመቤታችን የቅድስት ድንግል ማርያምን፣ የመላእክትን እንዲሁም የቅዱሳንን ስዕል አድህኖ ፊት ለፊት የአክብሮት ወይንም የጸጋ ስግደት መስገድ አለብን። እንግዲህ ውድ ተመልካቾቼ እስከዚህ ሰዓት አብረን ተማብረን ቆይተናል። ለዛሬ ያቀረብኩላችሁ እነኝን ይመስላሉ። በቀጣይ ፕሮግራም ንዋየ ቅድሳት እንዲሁም ደግሞ ንዋየ ቅድሳት ምን ምንን አይነቶቹን ምን ምን እንደሆኑ ቪዲዮ ሰርቼ እንገናኛለን። በቀጣይ ፕሮግራም እስክንገናኝ ድረስ አምላካችን ቅዱስ እግዚአብሔር በቸርነቱ ይጠብቀን። አሜን። ወስብሐት ለእግዚአብሔር።